ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ እስከ መጨረሻ ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ በዓለማችን ውስጥ የተደነቀና አድናቆትን ያገኘ application ማለት ነው። ይህ application Play Store ላይ ለምናገኘው የቪዲዮ መጨረሻ ላይ አወራረዱና የ application ስም እነግራችኋለሁ። እንዴት እንደምናወርደው፣ ካወረድን በኋላ በምን አይነት መንገድ ማስተካከል እንደምንችል permission አንድ ባንድ እናያለን ማለት ነው። Application የሚያገለግለው ወደ ሶስት አይነት ጥቅሞች አሉ ማለት ነው። የመጀመሪያው ደረጃ የተለያዩ website ኦችን ወይም የተለያዩ application ኖችን እየተጠቀምን ሌላ ሰዎች ላይ፣ ለምሳሌ ፌስቡክ እየተጠቀምን ዋትሳፕ እና ቴሌግራም እንዲሁም ትዊተር እንዲሁም የተለያዩ application ኖች ላይ ኦንላይን ሆነን እንዳንታይ ማድረግ እንችላለን። ምሳሌ ፌስቡክ ብቻ መጠቀም የምንችል ከሆነ ቴሌግራም እና ዋትሳፕ ላይ ኦንላይን ሆነን አንታይም። ምክንያቱም የ data ውን ሙሉ ለሙሉ እናጠፋለን ለይተን ማለት ነው። ኦንላይን ሆነን እንዳንታይ የምንፈልጋቸውን application ሙሉ ለሙሉ እንዘጋዋለን ማለት ነው። ሁለተኛው ደረጃ ደግሞ ስንሻገር ልጆች ስልካችንን ተቀብለው ወስደው የተለያዩ ፎቶ ወይም ቪዲዮ የተለያዩ ነገሮች እንዳያጠፉብን ወይም የተለያዩ ነገር እዛ ውስጥ ገብተው ሚስጥራትን እንዳያዩ የምናደርግበት በ pattern መዝጋት እንችላለን ማለት ነው። Pattern ኑን የሚያውቁብን ከሆነ ደግሞ እንደ አጠቃላይ application ኑ connection እናግደዋለን ማለት ነው። ሙሉ ለሙሉ እንዳይሰራላቸው ማድረግ እንችላለን ማለት ነው። እንግዲህ የመጀመሪያው ደረጃ ምንድነው? ከኢንተርኔት ስናግደው አንደኛ data አይበላብንም። ለምሳሌ በካርድ የምትጠቀሙ ከሆነ ካርድ አይቆጥርባችሁም። ሁለተኛው ግን ደግሞ ቀጥታ ኦንላይን አንታይም ማለት ነው። እኛ የምንጠቀመውን ብቻ እንጠቀማለን እንጂ ሙሉ ለሙሉ ሰው ኦንላይን አያይብንም። ሁለተኛው ደረጃ ደግሞ ካርዳችንን እንቆጥባለን። ሶስተኛው ደግሞ አጠቃላይ application ኣችን በ pattern መዝጋት እንችላለን። Pattern ኑ የሚያውቁብን እንኳን አጠቃላይ connection እንዳይሰራ ሙሉ ለሙሉ ማገድ እንችላለን ማለት ነው። ይህን የመሳሰለ አሳያችኋለሁ አንድ በአንድ። Application ኑን አወራረድና የ application ስም መጨረሻ ላይ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ርዕስ ከመሻገራችን በፊት በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደነገርኳችሁ ሙሉ ለሙሉ ማስተካከል ያለብን step ኦች አሉ። እንግዲህ application ኑ ካወረድን በኋላ ስልካችን ከጫናዎች application እንፈልገዋለን ማለት ነው። እዚህ ጋር አስቀምጫዋለሁ ብቻውን ማለት ነው። Application ኑ ይህንን ይመስላል። Application ኑ ካገኘ በኋላ እንደዚሁ እንከፍተዋለን ማለት ነው። ስንከፍተው የማንረሳው ራሱን የቻለ pattern እንሰጠዋለን ማለት ነው። እዚህ ጋር እንግዲህ የ agree ወይም application ለመክፈት እርግጠኛ ነህ ወይ የሚል ነገር ይመጣልናል። እዚህ አካባቢ tick የምናረጋት box አለች። እሷን tick ካረግን በኋላ next እንለዋለን። Next ካለ በኋላ የማንረሳው ወይም የራሱን የቻለ pattern እንሰጠዋለን ማለት ነው። ለምሳሌ እኔ pattern የ right ወይም የናይክ ምልክት እሰጠዋለሁ። ድጋሚ አስገባው ይለኛል፣ አስገባለታለሁ ማለት ነው። ከዛ እንደዚሁ ይከፍትልኛል። ከከፈተልኝ በኋላ ለትንሽ ደቂቃዎች እንጠብቀዋለን። እንደዚህ ከመጣልን በኋላ እዚያ አካባቢ ብልቅ ብልቅ የሚለው ጋር ወይም right ምልክት ባለው ላይ ንከው ይለኛል። እሱን እነከዋለሁ ማለት ነው። ከዛም ቀጥሎ የ setting ምልክት አለ። Setting ነካ ይለኛል። Setting እነካለሁ። Setting ከነካው በኋላ history ይግባል ይላኝ። እሺ ብዬ እሱን እነካለሁ። እንግዲህ ልብ ማለት ያለባችሁ ሁለት አይነት ነገሮችን አሳያችኋለሁ። የመጀመሪያው ደረጃ manage app ነው። Manage app እና firewall የሚል እናያለን ማለት ነው። Manage app ላይ ሁለት አይነት መንገዶችን ነው የምንጠቀም። ምንድነው? የመጀመሪያው ደረጃ አንዱን application የምንፈልጋቸውን application pattern እንዲጠይቁን ማድረግ እንችላለን። ሌላኛው ደግሞ ሲቀጥል ሙሉ ለሙሉ application ኑ እንዳይሰራ ማድረግም እንችላለን ማለት ነው። ስለዚህ manage app የሚለውን አንድ ጊዜ እነካዋለሁ። Manage app የሚለውን ከነካው በኋላ ወደታች አረግና ምን tap to accept የሚለውን እነካለሁ። Cancel እና tap to accept የሚል አለ። Tap to accept የሚለውን እነካለሁ ማለት ነው። እሱን ከነካሁት በኋላ እንግዲህ ማስተካከል ያለብን permission ኖች አሉ። ወደዛ ይዞኝ ይሄዳል። እንግዲህ install app የሚል እናገኛለን። Install apps የሚለውን አንድ ጊዜ እነካዋለሁ ማለት ነው። Install app የሚለውን ከነካው በኋላ application ያለበትን እንፈልገዋለሁ። Application ኑ ካገኘሁት በኋላ እሱን እነካና እዚህ ጋር on ማድረግ ያለብን setting አለ። እሱን on አድርገዋለሁ። On አርጌ እመለሳለሁ። Allow እለዋለሁ ማለት ነው። Allow ካልኩት በኋላ በራሱ ይመለስልኛል ማለት ነው። ከዚህም በኋላ እነካዋለሁ። Manage app የሚለውን አንድ ጊዜ እነካዋለሁ። Manage app የሚለውን ከነካም በኋላ እንግዲህ እዚህ ጋር መንካት ያለብን አለ። እሱን menu app የሚል አለ። እሱን እነካለን። ከዛም በኋላ new app የሚልም አለ። እሱን እነካለን። ብልቅ ብልቅ እያለ ነው የሚታያችሁ ማለት ነው። ከታያችሁ ጥሩ።
እንግዲህ እሱ ከገባን በኋላ አጠቃላይ ስልካችን ውስጥ ያሉ application ኖች አሉ። እንግዲህ ይሄኛው ተግባር ምንድን ነው? የመጀመሪያው ደረጃ application ኖች pattern እንዲጠይቀን ማድረግ እንችላለን። ማናቸውም ሰው application ሲነካው pattern እንዲጠይቀው ማድረግ እንችላለን። ሁለተኛው ቀጥታ ደግሞ ሙሉ ለሙሉ application ኖች እንዳይሰሩ ስልካችን ላይ ማድረግ እንችላለን። የመጀመሪያው ደረጃ አንድ ጊዜ እንግዲህ እኔ በዩቲዩብ አሳያችኋል ማለት ነው። ዩቲዩብን ሳሳያችሁ መጀመሪያ ደረጃ የተለያዩ application መጡ። ዩቲዩብን አንድ ጊዜ ስነካው እንደዚህ ስነካው ቢጫ ያበራልኛል ማለት ነው። ቢጫ አበራልኝ ማለት እንግዲህ ቢጫ በሚያበራበት ሰዓት ምንድን ነው pattern ጠየቀኝ ማለት ነው። Pattern ኑን ከፍተን መግባት ነው የምንችል ማለት ነው። እንግዲህ ዩቲዩብን እንሞክረዋለን። ዩቲዩብ እንግዲህ እንደዚህ ስንሞክረው pattern ነው የሚጠይቀኝ ማለት ነው። Pattern ጠይቆኛል። Pattern ኑን ሳስገባለት እንደዚህ pattern ኑን ከፍቼ ነው መግባት የምችል ማለት ነው። ሌላኛው ደግሞ ሲቀጥል pattern የሚያውቁ ሰዎች ካሉ pattern ኑን አውቀው ገብተው ሊጠቀሙ ይችላሉ። ሙሉ ለሙሉ ግን application ኑ እንዳይሰራ ከፈለግን አንድ ጊዜ እንደዚህ ስንነካው ቀይ ያሳየናል ማለት ነው። ቀይ ሲያሳየን ሙሉ ለሙሉ እንግዲህ application ኑ ጋር መግባት አንችልም ማለት ነው። እንግዲህ ዩቲዩብ ጋር ላሳያችሁ ደግሞ እንደዚህ ይሆንላል ማለት ነው። ቀጥታ ከገባን በኋላ እንደዚህ ነው የሚለው፣ ምክንያቱም ሙሉ ለሙሉ ከስልካችን ላይ ሙሉ በሙሉ ዘግተነዋል ማለት ነው። እንግዲህ ከዘጋን በኋላ የቀይ ምልክት ነው ማለት ነው። የመጀመሪያው ደረጃ እንዳያችሁት ቀጥታ እንደዚህ በምንነካበት ሰዓት ቢጫ በሚያበራበት ሰዓት pattern ነው የሚጠይቀን። እንደዚህ ደግመን ስንነካው የሙሉ ለሙሉ reject አድርገነዋል ማለት ነው። ለምሳሌ ቢጫ አንድ ጊዜ በምንነካበት ሰዓት ስልካችንን በ pattern እናደርገዋለን። Pattern አድርገን pattern ኡን የሚያውቁ ሰዎች ከፍቱትና ሊጠቀሙ ይችላሉ። ምሳሌ ማሳያችሁ እኔ በዩቲዩብ ነው እንጂ እናንተ በምትፈልጉት application ማድረግ ትችላላችሁ ማለት ነው። ከዚህም በኋላ በቀይ ስታረጉት፣ ቢጫ ካረጋችሁት pattern ይጠይቃችኋል። በቀይ ካረጋችሁት ደግሞ ሙሉ ለሙሉ reject አድርጋችሁታል። ይሄ application ሙሉ ለሙሉ እንዳይሰራ አድርጋችሁታል። ይሄው ደግማችሁ ስትነኩት እዚህ ጋር እንደምታዩት አይሰራም ማለት ነው። እንደዚህ አድርጋችሁ የመጠቀም ሁኔታ አለ። ምሳሌ እናንተ ጋር ማጥፋት የምትችሉት ለምሳሌ ሙዚቆች ሊሆኑ ይችላሉ፣ ቪዲዮዎች፣ ፎቶዎች ሊሆኑ ይችላሉ። ሰዎች እንዳይመለከቱ ካረጋችሁ ጋላሪ ጋር ነው አብዛኛው እንደዚህ አይነት ነገር የሚገኘው። ጋላሪ በቢጫ ስታረጉት pattern እንዲጠይቃችሁ ነው። በቀይ ስታረጉት ደግሞ ሙሉ ለሙሉ application ኑ ላይ አይገባም ማለት ነው። በዚህ መንገድ መጠቀም ትችላላችሁ ማለት ነው። የመጀመሪያው እንግዲህ ይሄ ነው። ሁለት አይነት መንገድ ተጠቅመናል ማለት ነው። Firewall የሚል ደግሞ እናገኛለን። Firewall የሚለው ጋር ደግሞ ምንድነው የሚያገለግለው ካላችሁኝ እዚህኛው ላይ እንገባለን ማለት ነው። Firewall የሚለው ጋር ምሳሌ እኛ ኢንተርኔት መጠቀም እንፈልጋለን። Data ስናበራ ወይም ዋይፋይ ላይ በምንገባበት ሰዓት ለምሳሌ data ና ዋይፋይ ስናበራ ዩቲዩብ ላይ መጠቀም ልንፈልግ እንችላለን። ፌስቡክ ላይ on ሆነን እንታያለን። ዋትሳፕ ላይ on ሆነን እንታያለን። ቴሌግራም ላይ on ሆነን እንታያለን። የተለያዩ ድረገጾች ላይ on ሆነን ነው የምንገኘው ማለት ነው። ለምሳሌ እኛ ፌስቡክ መጠቀም ልንፈልግ እንችላለን። ሜሴንጀር ላይ ሊደውሉ ይችላሉ። ቴሌግራም ሊደውሉ ይችላሉ። ኢሞ ላይ ሊደውሉ ይችላሉ። ዋትሳፕ ላይ ሊደውሉ ይችላሉ። ማናቸውም ሰው ግን ባለንበት ሁኔታ ላይ መረጃ ማየት ወይም ማየት፣ ማንበብ፣ መከታተል ወይም መላክ የምንችላቸው ነገሮች ሊኖሩ ይችላሉ። በዚህ ሰዓት ጊዜ ሰዎች እንዲደውሉልን አንፈልግም፣ ወይም ሰዎች እንዲያዋሩን አንፈልግም፣ ወይ ኦንላይን መሆናችን አንፈልግም። ስለዚህ እኛ መርጠን መዝጋት application ኖችን እንችላለን። ምሳሌ ሁለት ጥቅም አለው ይሄ ነገር። የመጀመሪያው ኦንላይን ሆነን አንታይም። ሁለተኛው data የሚበላብንን application ኖችን በዚህ መዝጋት እንችላለን ማለት ነው። እንግዲህ firewall የሚለውን አንድ ጊዜ እንነካዋለን ማለት ነው። እሱ ስንነካ እንግዲህ okay የሚል ይመጣላል። Okay እንለዋለን። Okay ስንለው ምንድነው VPN ይበራል ማለት ነው። VPN በራሱ ጊዜ ይበራል። Okay ብለን VPN ካልበራ መስራት ስለማይችል VPN እንዲበራ okay እንለዋለን። VPN ኑ ይበራል ማለት ነው። ከዛ ደግመን ስንነካው ወደ አጠቃላይ application ኖች ይገባልና ማለት ነው። እኛ ምሳሌ እኔ አሁን እናንተ የምትፈልጉትን ነው ማድረግ ያለባችሁ ማለት ነው። ለእናንተ ግን ምሳሌ ማሳያችሁ ለምሳሌ ዩቲዩብ data እየበላብኝ ከሆነ data በማበራበት ሰዓት ዩቲዩብ data access እንዳይሆን እፈልጋለሁ ማለት ነው። በድጋሚ ማሳያችሁ ዩቲዩብን አንድ ጊዜ እንደዚህ ስነካው block ይሆናል ማለት ነው። ሙሉ ለሙሉ block ነው የሚሆነው። ወደዚህ አካባቢ ስታዩት VPN ትበራለች ማለት ነው። ይሄንን ሳጠፈው VPN ኗ ትጠፋለች። እንግዲህ እዚህ ጋር እንደዚህ ስንነካው ቀይ ነው የሚያሳየኝ። ዩቲዩብ በፍጹም data access አይደለም፣ data ው ብቻውን ዘግቼዋለሁ ማለት ነው። ዩቲዩብ እንየው ማለት ነው። ዩቲዩብ ላይ እንገባለን። ዩቲዩብ ላይ እንደዚህ በምንገባበት ሲያደርግልን ነው የሚውል ማለት ነው። ፍጹም የምናገኘው ነገር የለም። እንደዚሁ ዝም ብሎ search ሲያደርግ ወይ ሲዞር ሲፈልግ ነው የሚውለው እንጂ በፍጹም ወደ ድረገጹ ሊገባ አይችልም ማለት ነው። ምክንያት data ው ተዘግቷል። በፍጹም ሊሰራ አይችልም። ከኢንተርኔት ጋር connect ወይም access የሚሆንበትን መንገድ አቋርጠነዋል ማለት ነው። ዩቲዩብ ላይ ወይም ዋትሳፕ ላይ፣ ፌስቡክ ላይ እንዲሁም የተለያዩ ኢንስታግራም፣ ትዊተር፣ የተለያዩ application ኖች አሉ። እነዚህ application ኖችን ኦንላይን የምንታያቸውን application እንደዚህ አድርገን መዝጋት እንችላለን ማለት ነው። ምክንያቱም የመጀመሪያው ደረጃ ኦንላይን አንታይም፣ ሁለተኛው ካርድ አይቆጥርብን ማለት ነው። በዚህ አይነት መንገድ መጠቀም እንችላለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነዚህ በርከት እያሉ ጥቅሞችን ማግኘት በዚህ application እንችላለን ማለት ነው። የአመቱ ቆንጆ application ነው። እስኪ ዩቲዩብን እከፍተዋለሁ ማለት ነው። እንግዲህ ዩቲዩብ ጋር እንደዚህ ስዘገው ቀይ ምልክት የ VPN ምልክት ያሳያል። አሊያ በስተቀር ደግሞ እንግዲህ እስኪ ልክፈተውና ላሳያችሁ ማለት ነው። ቀጥታ እንደዚህ ከከፈቱ በኋላ ዩቲዩብን እንደዚህ ስከፍተው ገብቶልኛል ማለት ነው። በዚህ አይነት መንገድ ዩቲዩብ መጠቀም እንችላለሁ ማለት ነው። እንግዲህ data ውን access አድርጋለሁ። በዛ አይነት መንገድ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ሁለት አይነት ወደ ሶስት አይነት መንገዶችን በርካታ ጥቅሞችን በዚህ application መጠቀም እንችላለን ማለት ነው። ይህ application ስሙ ማን ነው? በእንዴትስ እናወርደዋለን ከ Play Store ላይ ካላችሁ ወደ Play Store ላይ የመጀመሪያው ደረጃ እንገባለን ማለት ነው። የመጀመሪያው ደረጃ Play Store ላይ ከገባን በኋላ Lock and Block እንላለን ማለት ነው። Lock and N Block የሚል ስንጽፍ እዚህ ጋር search ስናደርገው application ኖች በርካታ የሆነ application ኖች ይመጣሉ ማለት ነው። በርካታ የሆነ application ኖች ናቸው የሚመጡ። ይሄንን ጥቅም የምናገኝበት ግን አንድ application ነው። እዚህ ጋር እንደምታዩት ይሄንን ይመስላል። እንዳትሳሳቱ። እሱን application አንድ ጊዜ ስንነካ እናንተ ጋር install የሚላችሁ፣ እኔ ጋር ግን ስለምጠቀምበት open ነው የሚለኝ። Install ብላችሁ እናንተ ጋር መጠቀም ያለባችሁን ወይም ማስተካከል ያለባችሁን permission አስተካክላችሁ መጠቀም ትችላላችሁ ማለት ነው። Application ኑ ይሄንን የመሰለ interface ነው ያለው። Lock and Block ብላችሁ ስትገቡ ቀጥታ ይሄንን የመሰለ ነው application ኑ። ሌላ በጣም በርካታ የሆኑ application ኖች አሉ፣ ይመጣሉ። እነሱ እንዳታወርዱ፣ ትክክለኛው application ይሄ ነው። ይሄንን አወርዳችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።